አዳ ቦራን እያፈቀረችውም ቢሆን ነገር ግን ከሱ ጋር ለመለየት ከአክስቷ ጋር ተስማምታለች። አክስቷ ናርጂና ያስሚን በፍጥነት እንድትለያይ በጣም ብዙ ጫና እያሳደሩባት ይገኛል። ስለዚህ አዳ ቀስ በቀስ ከሱ ለመራቅ ብዙ ነገር አቅዳለች። ይህም ደግሞ በዕጣ ፈንታ እንዲያምን ልታሳምነው ነበረ። ቦራ ግን በዕጣ ፈንታ አያምንም። ስለዚህ በጊዜ ሂደት እንዲያምን ልታረገው ነው። አሁን የድርጅቱን ዋና ቆጣሪ እየመለሰችው ነው። መብራቱን ስታጠፋው ድርጅቱ በጨለማ ሲዋጥ፣ እንደገና ቦራ ደግሞ ሊፍት ውስጥ ነበረ። ሊፍት ውስጥ ሆኖ ሊፍቱ ተንጠልጥሎ ቀረ። እዛው ተቆልፎበታል። ቦራ ደግሞ በፍጥነት እንግዶችን መቀበል አለበት። እንግዶቹ እየመጡ ናቸው። ሮዝ ጋር ሁሉንም እያስተባበረ ሰራተኞቹን ተረጋጉ፣ አይዟችሁ፣ ጀነሬተር አለ ይበራል እያለ አሊ በቀጥታ እየሮጠ ወደ ጀነሬተሩ እያመራ ነበረ። ወደ ጀነሬተሩ ከተጠጋ በኋላ ቀስ ብሎ ሲመለከት ነዳጅ የለም። ለዛን ያልተነሳው ማለት ነው ብሎ ቀጥታ ነዳጅ ፍለጋ ሲንቀሳቀስ ነበረ። ቦራ እስካሁን ድረስ ሊፍት ውስጥ ሆኖ እንደተቆለፈበት ማንም አላወቀም። ቦራ በመስታወት በተሸፈነው ሊፍት ውስጥ ሆኖ ይጮኋል። በድንገት አንደኛውን ሰራተኛ እያገኘው ነው። ንገራቸው ቶሎ ብለው ሊፍቱን እንዲያነሱት እያለ እየጠየቀ ነበረ። እሱ ወዲያው መጥቶ ለነ አዳ ሲነግራቸው አዳ በፍጥነት ተንበርክካ ወደ ቦራ ቀረበች። አቶ ቦራ ወይኔ ምን ይሻላል ግን እያለችው ነበረ። አዳ ተረጋጊ ተረጋጊ፣ ለምንድን ነው የምታለቅሽው? እዚህ ጋር እኮ በአንቺ ምክንያት ምንም የተፈጠረ ነገር የለም፣ ለምንድን እንደዚህ የምትሆኚው ሲላል ነበረ። አቶ ቦራ ነግሬ ነበረ ነግሬ ነበር፣ እኔ ምንም አልሆንህም። ከኔ ጋር በሆንክ ቁጥር መጥፎ መጥፎ አጋጣሚዎች ይፈጠራሉ። እኔ አንተ መጥፎ ጣፋንታ ነኝ፣ እባክህ ይሄ ከኤሌክትሪኩ ጋር የሚያገናኘው ነገር የለም እያለች ስታለቅስ ነበረ። አዳ ቀና በይ ቀና በይ ተመልከችኝ፣ ይሄ የኤሌክትሪክ መቋረጥ ብቻ ነው፣ ሌላ ነገር አይደለም። እኔ በዕጣ ፋንታ አላምንም። አሊን ጥሪው፣ አሊ የት አለ እያለ ነበረ። በድንገት አሊ መጣ። አሊ እንደመጣ አሊ ምንድን ነው የተፈጠረው ነገር? ጀነሬተሩ ለምንድን ነው የማይበራው እያለው ነበረ። አቶ ቦራ ነዳጅ ጨርሷል ጀነሬተሩ፣ በቃ ነዳጅ ዞር ዞር እያልኩ ልፈልግ እያለ እሱም ይጣደፋል። ሰራተኞቹ አንዴ ይገባሉ፣ አንዴ ይወጣሉ። ቦራ አሁንም ቢሆን አጠገቡ ሆና አንዴ እንደ ማልቀስ ሲያረጋት፣ አንዴ ደግሞ ቦራ የሚለውን ነገር ስታዳምጥ ነበረ። ቦራ አሁንም ቢሆን ይኸውልሽ አዳ ተጠጊ ተጠጊ፣ ወደዚህ ተጠጊ በደንብ ይኸውልሽ እኔ በዕጣ ፋንታ አላምንም፣ እኔ ባንቺ ነው ማምነው እያላን ነበረ። አሁንም ቢሆን በጣም እንደሚያምናትና እንደሚወዳት ጭምር እየነገራት ቶሎ ብላ ሮዝጋርንና ኤቭነርን ስትጠራቸው ነበረ። ወዲያው እንደ ጠራቻቸው ሁለቱ ከመጡ በኋላ ቦራ ያለበትን ሊፍት በሩ ለመክፈት ሲታገሉ ነበረ። እምቢ እያላቸው ነው። ቦራ እንደዚህ አርጉ እንደዛ አታርጉ እያለም የሆነ ነገር እየነገራቸው ለመክፈት ቢታገሉም የማይመስል ነገር ሆነ። ከደቂቃዎች በኋላ አሊ ነዳጅ ቀርቶ እየመጣ ነው። ቶሎ ብለው ወደ ጀነሬተሩ ነዳጁን ሊቀዳ እያመራ ነው። ከደቂቃዎች በኋላ መብራቱ ተመለሰ። ነገር ግን አሁንም ቢሆን ሊፍቱ እንደቆለፈ ነበረ። ቦራ አስወጡኝ እያለ ነው። አዳ በሩ ጋር ቁጭ ብላለች። የሆነ ነገር መፈጠር አለበት እያለችው ነው። ነገር ግን ቱክቼ በዚህ አጋጣሚ ቢሮ አልነበረችም። ቱክቼ የራሷ ጉዳይ አለባት። ቱክቼ ቀጥታ ወደ አዳ ጠበቃ አምርታለች። ወደ አዳ ጠበቃ ቢሮ ከገባች በኋላ የኔ እመቤት ይኸውልሽ እኔ ቱክቼ እባላለሁ እና ወደዚህ የመጣሁት የውርስ ጉዳይ በጣም አሳስቦኝ ነው ምልሽ። በቃ ቤተሰቦቼ ከሞቱ በኋላ ከወንድሞቼና ከእህቶቼ ጋር ተስማምቼ መኖር አልቻልኩም። ሁሉም እባብ ሆኑብኝ። ስለዚህ አንቺ የሆነ ነገር አድርገሽ እንድትፈቺው እንድታግዥኝ እፈልጋለሁ ስትላን ነበረ። የኔ እመቤት እኔ እንግዲህ ማርቬ እባላለሁ። ልክ ነሽ፣ የጥብቅና ስራ እሰራለሁ። ነገር ግን ይህንን በተመለከተ ሙያዊ ድጋፌ ልሰጥሽ አልችልም። ምክንያቱም እኔ የፍቺ ጉዳዩን በተመለከተ ነው በደንብ እየሰራው የምገኘው ስትላት ቱቼ ደነገጠች። አዳና ሮዝ ጋር ምን ነክቷቸው ነው እሷ ጋር የሚመጡት እያለች ራሷን ስትጠይቅ ነበረ። ማርቬ ጠበቃዋ ግን ምናልባት ይህን ጉዳይ በተመለከተ ሌላ ሰው እንዲያማክርሽ ትፈልጊያለሽ ወይ እያለቻት የውርስ ስራ በደንብ የሚሰራ ጠበቃ ልታገናኛት ጥያቄ ጠየቀቻት። ቱቼ ሀሳቧ ባንዴ ተከፈለ። ያስሚን በሌላ በኩል ራሷን ትንሽ አመም አድርጓታል። ጭንቅላቷ ላይ ሻሽ ጠምጥማለች። ሻሽ ጠምጥማ የሆነ ነገር ለመክተት ስትሞክር በድንገት ቤልማ መጣች። ቤልማ እያስደነገጠቻት ነው። ያስሚን እኔና አንቺ ታውቂያለሽ እጅና ጓንት ሆነን ስንሰራ ነበረ። ሰሞኑን የሆነ ነገር እየተፈጠረ ነው ያለው። ቆይ ግን ለምንድነው ናርጂ ከዚህ ቤት ለመውጣት እንደዚህ ያመረረችው? እስኪ ችግሩን ንገሪኝ ስትላን ነበረ። ወይዘሮ ቤልማ ይህን አይደል እንዴ አንቺ የምትፈልጊው ነገር እኮ እየሆነ ነው ያለው። ምንድነው ተቋሟለሽ እንዴ? እንቆይ እንዴ? ወደድሽን እንዴ? ቆይ ከኛ ፍቅር ያዘሽ እንዴ? ብላ ያስሚን እየሳቀች ጠየቀቻት። የማይመስል ነገር አታውሪ። እኔ አሁን የምፈልገው ለምን በአንድ ጊዜ ሀሳቧን ቀየረች የሚለውን ነገር ብቻ ነው። ምንድን ነው ነገሩ? ትክክለኛውን ምክንያት ማወቅ አለብኝ ብላ ፈጠጠችባት። በዚህ አጋጣሚ ያስሚን ያው እንግዲህ ያው ልጃችን አዳ ቦራን አልወደደችውም፣ እሷ አትወደውም።
የእናንተ ልጅ ብቻ ነው እሷ የሚወዳት። ስለዚህ ከሱ ለመሸሽ እየሞከረች ነው። ምክንያቱም ደግሞ የእኛ ልጅ አዳ ያው ሌላ የምታፈቅረው ወንድ አለ ብላ የነገረቻት ነበረ። እንዲህ ስትላት ቤልማ ተደሰተች። ነገር ግን ደግሞ አዳ ማንን እንደምታፈቅር ማወቅ አለባት። ይህ ሰው ማን ነው እያለች ከጀርባ እየተከተለች ብትጠይቃትም ነገር ግን ያስሚን አልፈልግም አልናገርም ብላ ቶሎ እያለች ስትሸሻት ነበረ። ከደቂቃዎች በኋላ የቦራ እንግዶች መጥተዋል። ለስራ ወደዚህ ቢሮ እየመጡ ናቸው። ቦራ ማቅረብ ያለበት ነገር አለ። በጣም በከፍተኛ ጉጉት ከመኪና እየወረዱ ወደ ቢሮ ሲገቡ ቦራ አያቸው። ይልማዝ የሚባለው ሰው ከሱ የስራ ባልደረቦች ጋር በመሆን ቀጥታ ወደ እንግዳ ተቀባዩዋ ወደ በር እየጠጋ ነበረ። ከቦራ ጋር የስራ ቀጠሮ እንዳለው ነገራት። እሷም ልደውል አንድ ጊዜ ስትለው ችግር የለም እደውላለሁ ብሎ እዛው ለቦራ ደወለለት። ቦራ ሊፍት ውስጥ ሆኖ ስልኩን አነሳ። አቶ ይልማዝ እኔ እዚያው አካባቢ ይገኛለሁ፣ ትንሽ ራቅ ብያለሁ፣ እመጣለሁ እያለው ነበረ። እስከሚመጣ ድረስ ግን ወደ ውስጥ ገብተው እንዲጠብቃቸው ነገረው። በድንገት አዳ መጣች። አዳ ስትመጣ ቶሎ እየደወለላት ነበረ። አዳ ወደ እሱ እያየች ወደ መስታወቱ ስትጠጋ ነበረ። አዳ አትኝ አትኝ፣ ዞር በይ እንዳያዩሽ እነሱ። ይኸውልሽ ሰውየው እየመጣ ነው፣ አቶ ይልማዝ የሚባለው ሰው። የእኛ ድርጅት ከእነሱ ጋር በደንብ በጥብቀት መስራት አለበት። ይህን እድል ማባከን የለበትም። እኔ እነሱ መጥተው መካኒኮቹ ሊፍቱን እስከሚከፍቱ ድረስ አንቺ በደንብ አርገሽ አስተናግጃቸው፣ ተሰላችተው ምናምን ነገር እንዳይሄዱ ሲላን ነበረ። እሷም እሺ ብላ ወዲያው ወረደች። ወደ ይልማዝ እየጠጋች ነበረ። እየጨበጠች ሰላም ካለቻቸው በኋላ ወደ መሰብሰቢያ ቢሮ ይዛቸው ስትሄድ ነበረ። ሜካኒኩ ከመጣ በኋላ የቦራ ሊፍት በሩን ለመክፈት እየታገለ ነው። አሁን ጀነሬተሩ በጣም እየጋለና እየሞቀ ነው። በዚህ አጋጣሚ ግን እነ አሊ ተሰብስበዋል። ሮዝጋርና አዳ መሀል ላይ ቆመዋል። አዳ በዚህ አጋጣሚ አቶ ይልማዝ እንኳን ደህና መጣችሁ፣ ያው አቶ ቦራ ቢያንስ ከ5 ደቂቃ በኋላ ይደርሳል። እስከዛ ድረስ ግን አንዳንድ ነገሮችን መነጋገር እንችላለን እያለች ስትናገር ነበር። ከዛ ሮዝ ጋር ከአፏ ቀማና ያው እንግዲህ አንዳንድ ነገሮችን በቪዲዮ ልናሳያችሁ ነበረ፣ ግን መብራት ጠፋ፣ ጀኔሬተሩ ብዙም ኃይል የለውም ሲለው ነበረ። ይኸውልህ ሰውዬ ስም ማን ነው ብሎ ጠየቀው። ሮዝ ጋርም ስሙን ተናገረ። ይኸውልህ እኛን ችግር ልንሰማ አይደለም የመጣ ነው፣ መፍትሄ ካለ መፍትሄውን ንገሩን፣ ከዛ ውጪ ጊዜያችንን የምናቃጥልበት ምንም አይነት ምክንያት የለም እያለ ይልማዝ ከተቀመጠበት ተነሳ። አዳ ግን አቶ ይልማዝ፣ አቶ ይልማዝ ቆይ ቆይ የምናቀርብላችሁ ነገር እኮ አለ፣ ትንሽ ብቻ ታገስ እያለችው አሊ ቪዲዮን ለመክፈት ወደ ቴሌቪዥኑ ተጠጋ። ፍለሹን እየሰካ እያለ ጄኔሬተሩ ፈነዳ። ጄኔሬተሩ ትንሽ እየተቃጠለ ነው። በዚህ አጋጣሚ ከታች የሚገኙ ሰራተኞች ይህንን ያዩ፣ ኧረ ጄኔሬተሩ ተቃጠለ፣ ነደደ እያሉ ሲጯጯሁ ነበረ። በአንድ ጊዜ ቢሮ ውስጥ ትርምስምስ እየተፈጠረ ነበረ። ሁሉም ራሱን ለማዳን የሆነ ችግር ከተፈጠረ ደግሞ ምናልባት ዶክመንታቸው እንዳይባክን ዶክመንታቸውን እያደራጁ፣ አዳ ደግሞ ከእነሱ ጋር አብራ ዞሮ ዞሮ ስትል የእሳት ማጥፊያ እያገኘች ነው። ወደ ጄኔሬተሩ ወደ ውስጥ በመግባት ቀጥታ በእሳት ማጥፊያው ስታጠፋው ነበረ። ልክ እንዳጠፋችው እነ ሮዝ ጋር እነ ኤቭነር ተሰበሰቡ። በዚህ አጋጣሚ አሁን አጥፍተኗል እየተባባሉ ሲያወሩ ይልማዝ መጣ። ይልማዝ ከመጣ በኋላ ዝም ብሎ ትኩር ብሎ ተመለከታቸው። ቆይ ቆይ አልገባኝም፣ እንዴት ነው የእናንተ ነገር? ማለቴ እስከ ዛሬ ድረስ በጣም ብዙ presentation አይቻለሁ፣ ነገር ግን ይሄ ለየት ያለ ነው። ከቪዲዮና ከምስል በበለጠ እንደዚህ በአካል ብዙ ነገሮችን ማየቴ በጣም ገርሞኛል እያለ ነበረም። ይህም ደግሞ ቀደም ብሎ የመሰብሰቢያው ቢሮ ውስጥ ባለ እሳቱ ሰው ስለሚባለው ገጸ ባህሪ ሲያወራ ነበረ። አዳ በዚህ አጋጣሚ ስለ ባለ እሳቱ ሰው በተግባር እናሳየ ብለን ነው ሲሉን ነበረ። ይልማዝ ትኩር ብሎ ሁሉንም አያቸው። በዚህ አጋጣሚ ዝም ብሎ ካያቸው በኋላ ጨበጨበ። ሁሉም አንድ ላይ ደስ ብሏቸው እያጨበጨቡ ናቸው። ቦራ አሁን በሩ ተከፍቶለት እየወጣ ነው። በርቀት ሁሉንም አያቸው። ቆይ ቆይ ለምንድን ነው የሚያጨበጭቡት? ምን ነክቷቸው ነው እያለ ወደ እነሱ እየጠጋ ነበረ። መሃላቸው ከደረሰ በኋላ እሱም ማጨብጨብ ጀመረ። አቶ ቦራ እንኳን ደህና መጣ። በእውነት በጣም የሚያኮሩ ሰራተኞችና የስራ ባልደረቦች ነው ያሉክ። ይህ ማለት እኮ ሰራተኞችን እንደምታምናቸውና ለትልልቅ ፕሮጀክትም እንደምትጠቀምባቸው ነው። እንኳን ደስ አላችሁ። በቃ የእኛ ድርጅት ከእናንተ ጋር ለመስራት ተስማምቷል እያለ ነገራቸው። ቦራ በዚህ አጋጣሚ ፈገግ ብሎ አዳን አያት። አዳም እየሳቀች ነበረ። አሁን ሁለቱም ተያይዘው ወደ ቢሮ መጥተዋል። ሁለቱም ፊት ለፊት ተፋጠዋል። አዳ ግን የሰራሽው ነገር ታውቆሻል። አንቺ እኔን ለማሳመን በጣፋንታ ምናምን በቃ የማታረጊው ነገር የለም። ነገር ግን አየሽ እንዴት በጥሩ አጋጣሚ እንደተቀየረ። ይኸውልሽ እኔ አንቺን ነው ማምንሽ። የፈለገ ታምር ቢፈጠር ይህ የልጅ ጨዋታ የሚመስል ነገር እኔ በፍጹም አላምንም እያላን ነበረ። ከተቀመጠችበት ተነሳች። ጠረጴዛው ላይ ደገፍ ብለው እየቆሙ ነበረ። ይኸውልሽ ሁሉንም ነገር እንቀይረዋለን፣ እሺ ሁሉንም ሰው ማሳመን እንችላለን፣ አታስቢ ሲላን ነበረ። እንዴት አድርገን እናሳምናለን? እርግጠኛ ነህ? ቀላል ይመስላል እንዴ? ከባድ እኮ ነው ስትለው ነበረ። አዎ ቀላል ነው፣ ፍቅር ሁሉንም ነገር ያሸንፋል እያለ ወደ እሷ ተጠጋ። በጣም እንደናፈቀችው እየተናገረ ከንፈሯን ሊስማት ወደ እሷ እየቀረበ ነበረ። አቶ ቦራ ምን እያረክን ያለው? ይህ እኮ መስሪያ ቦታ ነው። ሁሉም በመስታወት ያዩናል። ምን ይሉናል ካዩን ደግሞ እያለች በፍቅር አይን አይኑን ስታየው ችግር የለም እያላት እሱም ሊስማት በጣም ቀረበ። ሁለቱም ሊሳሳሙ እንዲህ ተቃርበው በድንገት አሊ መጣ። ከመጣ በኋላ የተፈጠረውን ነገር አየ። ሳያስበው መቀስ እንደሆነ ገባው። ውይ ውይ ይቅርታ ረበሽኳችሁ ብሎ ፊቱን ሸፍኖ እየወጣ ነበረ። ሮዝጋር ወደ ቢሮ እየመጣ ነው ያለው። ወደ ቢሮ ሲገባ መደርደሪያው ላይ የፍቺ ወረቀታቸውን እያገኘ ነበረ። አይ ሮዝጋር ምን አይነት ዝርክርክ ነህ? እንደ ተራ ወረቀት ይህንን የጋብቻ ቅጽ እንዴት እዚህ ታስቀምጣለህ? ምን አይነት ሰው ነህ? እያለ ይቀመጣል። ከዛ ማሰብ ጀመረ። ቆይ እኔ አሁን ይህን ፍቺ ሙሉ ለሙሉ ብፈጽም ምንድነው የማጣው እያለ ብዙ ነገሮችን ማሰላሰል ጀመረ። ይህም ደግሞ ዜግነቱን የሚያገኝበት ቀን በጣም ረዘመበት። ስለዚህ ወደ ጄላል ደወለ። አቶ ጄላል እንደምን አለክ? ምን እያረክ ነው? የት ነህ? እያለው ነበረ። ጄላል ሻይ እየጠጣሁኝ ነው፣ ከፈለክና እያለው ነበረ። በጣም ይቅርታ ዛሬ በጣም ብዙ ስራ አለብኝ፣ ብመጣ ደስ ይለኛል፣ ግን ምን ነው ያ ጉዳይ ዘገየ እያለው ነበረ። ጄላል ወረቀቱን ልክ ያለው እስኪ ጠይቃቸዋለሁ ብሎ ስልኩን ዘጋም። ከዛ ወዲያው ደወለ። ከደወለ በኋላ ወረቀቱ እነሱም ጋር እንዳልደረሰ ይነገረዋል። ስለዚህ ትንሽ ጊዜ መጠበቅ እንዳለባቸው ያሳውቁታል። ቱቼ ወደ ቤልማ ቀጥታ ሄዳለች። ቤልማ ቀን ላይ ነበር የጠራቻት። ነገር ግን እሷ ቀን በጣም ልብ አንጠልጣይ የሚባል ብዙ ትዕይንቶችን ስትታዘብ ነበር የዋለችው። አሁን ቤልማ ምን አስበሽ ነው ግን እኔ የጠራሁሽ ቅድም ነበረ፣ እንዴት ታረፍጃለሽ ብላ ስትጠይቃት ነበረ። ቤልማ ውዴ ታውቂያለሽ፣ እኔ በጣም ብዙ ስራ አለብኝ፣ በተለይ የዛሬው ደግሞ በጣም አንገብጋቢ ጉዳይ ገጥሞኝ ነው ትላታለች። ማለት ከዚህ የበለጠ ምን አንገብጋቢ ጉዳይ አለ ስትላን ነበረ። ቱቼ በዚህ አጋጣሚ እሺ ለማንኛው ምን ነበር ጉዳዩ ብላ ተመለከተቻት። ይኸውልሽ ስለ አዳ በጣም ወሳኝ መረጃ እጄ ገብቷል፣ አዳ ሌላ የምታፈቅረው ሰው አለ በማለት ነገረቻት። አልገረመኝም፣ ይሄ እኮ የታወቀ ነገር እኮ ነው፣ ባላቅ ነበር የሚቆጨኝ ስትል ነበር። ማለት እያለች ቤልማ ጠይቃታለች። ይኸውልሽ አዳን በተመለከተ በጣም ጠንከር ያለ ማስረጃ እጄ እየገባ ነው። ሁሉንም ነገር የማጋለጥበት ቀን ደርሷል። በቃ እኛ ብቻ ቦራን በስነስርዓት የምናሳምንበት ማስረጃና መረጃ እጃችን ይግባ እያለች ቱቼ ስትናገር ነበረ። እሺ ተይው እሱን ግን እኔ እንዴት ብዬ ነው ከዚህ በኋላ አንቺን የማምነሽ? እኔ እኮ በቃ የመጨረሻ ያለሽኝ አማራጭ አንቺ ብቻ መሆንሽ ነው የሚያናደኝ ስትላን ነበረ። ነገር ግን ከደቂቃዎች በኋላ ቦራና አሊ ቁጭ ብለው እየጠጡ ናቸው። ሰዓቱ በጣም ሄደዋል። አንድ ላይ ቁጭ ብለው ቤት ውስጥ እየጠጡ እያመሹ ነበረ። አሊ ትንሽ ሞቅ ብሎት እንቅልፉ መጣ። ቦራ ግን ዝም ብሎ እየጠጣ እየሰከረ ነበረ። አሊ ቅድም አዳም እንዳለችኝ ታውቃለህ፣ በዕጣ ፈንታ አምናለሁ። እናንተ ደግሞ የእኔ መጥፎ ዕጣ ፈንታ ስለሆንክ በቃ መለየት አለብን ምናምን ስትለኝ ነበረ። እንዴት ደስ የምትል ልጅ ናት ተመልከት እስኪ እያለው አሊ ሲያንቀላፋ ነበር። አሊ ተነስ፣ ይህን የመሰለ ታሪክ እየነገርኩ ትተኛለህ እንዲ አጠገቤ ተቀምጠ እያለ አሁንም ቦራ ማውራት ጀመረ። አፉን በጣም እየተኮላተፈ እንዲህ እያለ ሲያወራ አሊ እንቅልፉን እንደምንም ብሎ አቆመና እሱን ማዳመጥ ጀመረ። ወንድሜ እንዴት ብለህ እንደምታወራ አልገባኝም። እኔ እኮ አንዳንዴ የፍቅር ቋንቋ አይገባኝም። በተለይ እናንተ እየበረረችሁበት ያለው የፍቅር ፍጥነት ደግሞ የሚገርም ነው እያለ ሁለቱም እንዲህ እንዲህ እያሉ ከተጫወቱ በኋላ ቦራ በቃ ልግባ ሰዓት ሄዷል እያለ ነው። ከዛ እንደምንም እየተውለጋገደ ተነሳ። አሊ ደገፍ ሊያደርገው ፈልጓል። ተው ተው ተወኝ ተወኝ፣ እንዴ በራሴ መራመድ እችላለሁ፣ ከፈለኩኝ በአንድ እግሬ መቆም እችላለሁ፣ ማንም ይከለክለኝ እያለ ቀጥታ ወደ ውስጥ ገባ። እየተንገዳገደ ወደ ውስጥ ሲገባ ነገር ግን ሌባ ቤታቸው ውስጥ ገብቷል። ይህ ሌባ ዋና ዋና የሚባሉ ጌጣጌጦችን በደንብ አድርጎ ሙልጭ አድርጎ ከዘረፈ በኋላ አሁን የቀረው ተለቅ ተለቅ ያሉ ነገሮች ናቸው። ቴሌቪዥኑን ሊፈታ ሲታገል ነበረ። ቲቪውን እየፈታ እያለ ቦራ አየው። አያዳ አያዳ፣ በቃ አንቺ አሁንም ቢሆን እኔን ለመፈተን የማትልኪው ሰው የለም። ይህም ደግሞ በጭራሽ የእኔን ፍቅርና ትዕግስት ለመፈተን ነው። በፍጹም አይሳካልሽም። አሊ ናስኪ እያለ መጮህ ጀመረ። አሊም ሞቅ ብሎታል፣ እንደሱ ባይሰክርም ከተቀመጠበት ተነስቶ እየመጣ ነበረ። ቦራ ወደ ሌባው መጣ። ወንድሜ እንኳን ደህና መጣ፣ በእውነት ስለመጣ በጣም ደስ ብሎኛል። አዳ አንተን የመሰለ ሰው ደግሞ ላከች፣ የማይታመን ነው።
ምን ቀረ? እስኪ ምን ምን ወሰድክ ግን? ጠቃሚ ጠቃሚ የሚባሉ ነገሮችን ካልወሰድክ በጣም ነው የሚጸጽተኝ እያለ ሌባው የዘረፈውን ነገር ከፍቶ ተመለከተ። በጣም ውድ የሚባል ጌጥዬም የአያቱ ማስታወሻ የሆነውን ጌጥ አየም። ይህን ሲያይ እንዴ ይህንንም አገኘው? ቆይ ከየት አገኘው ግን አንተ አሊ ተመለከትክልኝ ግን ምን አይነት የሚገርም አጋጣሚ ነው እያለ ቦራ ሲስቅ ነበረ። እሺ ምን ቀረ ወንድሜ፣ ስም ማን ነው? እስኪ ስምህን ንገረኝ እያለ ይጠይቀዋል። ሌባው በጣም ፈርቷል። አሊ ደግሞ ኧረ ወንድሜ፣ ኧረ ይሄ ሌባ ነው ሊዘርፈን የመጣው እያለው ነበር። ዝም በል ዝም በል፣ የአዳ ፈተና ነው፣ አንተ አልገባም። ቀን እንዴት ስታሰቃይኝ እንደነበር አንተ አታውቅም እያለው ነበረ። ስለዚህ ቦራ አሊን አሳምነው። ስለዚህ ሌባው ቢያንስ ቴሌቪዥኑን እንዲወስድ እየነገረው ነበረ። ይኸው ለዛ ጌታ እያለ ያ ስዕል፣ እነዛ ሁለት ስዕሎች በጣም በውድ ዋጋ ነው የተገዙት። ምናልባት ይዛቸው ልትሄድ ትችላለህ፣ ችግር የለም እያለው አሊና ቦራ ተጋግዘው ቴሌቪዥኑን ነቀሉት። ይህን ትልቅ ቴሌቪዥን ከነቀሉት በኋላ ደገፍ አድርገውት ሌባውን በር ድረስ አደረሱት። በዚህ አጋጣሚ ኧረ እንሸኘው በእናትህ በዚህ በምሽት ደግሞ እያለ ነበር ቦራ። ወንድም ያመሰግናለሁ፣ እኔ ግን የራሴን መኪና አዘጋጅቼ ነው የመጣሁት፣ ችግር የለም እያለ ነበር ሌባው። በዚህ አጋጣሚ ተጋግዘው አሊና ቦራ ቲቪውን መኪና ውስጥ ካስገቡ በኋላ ደህና ደር ደህና ሁን ብለው ተሰናብተውት ይሄዳል። ቦራ ግን የመኪናውን ታርጋ አይቶት ነበረ። ሌባው ተሳካልኝ ብሎ በደስታ እየጨፈረ ከሄደ በኋላ ቦራ ደስ እያለ ወደ ውስጥ ገባ። ቦራ በጠዋት አዳን ሲያገኛት የትላንቱን ማታ ፈተና ወድጇለሁ እያላት ነው። አዳ ምንም የምታውቀው ታሪክ እንደሌለ እየነገረችው ነው። ቆይ ቆይ ቆይ፣ የዕጣ ፋንታ ፈተና ምናምን ብለሽ የሆነ ሰው አላክሽም እንዴ? ትላንት ማታ ግን ቆይ ያን ልጅ እንዴት አወቅሽው? ቆይ እንዴት ልታውቂ ቻልሽ? እያለ ነበረ ሲጠይቃት የነበረው። አዳ እንደዚህ የሚባል ነገር አላቅም እያለች ወገቧን ይዛ ስትከራከር እነ ቤልማ ወደ ዋናው ሳሎን ሲመጡ ቴሌቪዥኑ የለም፣ ውድ ውድ የሚባሉ ጌጦችም ጠፍተዋል። እነ ናርጂም ሰብሰብ ብለው መጡ። ያስሚን ሂጂ እስኪ ቦርሳዬን ተመልከቺ የሆነ ነገር ከጠፋ ስትላን ነበረ። ነገር ግን ቤልማና ናርጂያውን መጨቃጨቅ ጀመሩ። ቤልማ ተጠርጣሪው እዚህ ውስጥ ይኖራል እያለች ስለ ሌባው ስትናገር ነበረ። ናርጂን ለመንካት ይመስላል። ናርጂ የምታወሪውን ነገር ተጠንቀቂ እያለች ከእሷ ጋር ትጨቃጨቃለች። ቦራ መጣ። ቦራ ከመጣ በኋላ ቤታቸው እንደተዘረፈ ሲመለከት አዳን ነይ እናውራ ብሏት ሁለቱም ተያይዘው ወደ ማብሰያ ክፍል ገቡ። ቆይ ቆይ ምንም ነገር እየገባኝ አይደለም፣ ግልጽ አልሆንልህ ብሎኛል። እንዴት ነው አንቺ ቆይ ያንን ሰው ላትልክ የምትችይው? ግን እንዴት አወቅሽው ንገረኝ። ከሁሉም በላይ የሚያሳስበኝ እሱ ነው ሲላን ነበረ። ነገር ግን አዳ ኧረ እንደዚህ የሚባል ነገር የለም ቦራ ሀሳብን ሰብሰብ አርግ ብላ አንዴ ስታለቅስ፣ አንዴ ደግሞ እያሳቃት ቦራ እንደተሸወደ ልታሳምነው ሞከረች። ከዛ አሊ እየመጣ ነው። አሊ ከመጣ በኋላ ስለ ሁኔታው ሲሰማ እኔ እኮ ገብቶኝ ነበረ፣ ጠርጥሬ ነበረ፣ አንተ ግን አልሰማ ብለኝ ነው እያለው ነው። ዝም በል እባክህ እያለ ቦራ በድንገት አባቱ መጣ። አባቱ ሲመጣ ምንም የገባው ነገር ስለሌለ ፖሊስ ጋር መደወሉን ተናገር። አባዬ አባዬ እኔን ታምነኛለህ አይደለ? ታምነኛለህ አይደለ? ስለዚህ ቢያንስ ይህን ጉዳይ እኔ እንደወጣው ፍቀድልኝ፣ ይኸውልህ ሁሉንም ነገር አስመልሳለሁ፣ ችግር የለም እያለው ነበረም። ፖሊስ ለምን ጣልቃ እንዳይገባ እንደፈለገ ሊገባው ያልቻለው አባቱ ዛፈር፣ ነገር ግን ቦራ አሁንም ቢሆን እሱን ማስማማቱን ቀጠለ። ዛፈር እሺ አምነሃለው ብሎት ትቶት ሄደ። ከደቂቃዎች በኋላ ቦራ ሌባውን ፍለጋ ከቤት እየወጣ ነው ያለው። ትላንትና ምሽት በጣም ቢሰክርም ነገር ግን ሌባው የተሳፈረበትንም የራሱን መኪና አይቶታል። ስለዚህ የሚያውቃቸው ሰዎች ጋር ደዋውሎ አድራሻውን ካወቀ በኋላ ወደ ቦታው ሲያመራ ከአሊ ጋር ሆኖ ከኋላ ግን አዳ ስትከተለው ነበረ። ቦራ ተመለስ ተመለስ፣ እነዚህ ሰዎች መጥፎ ሊሆኑ ይችላሉ፣ ትጎዳለህ ስትለው ነበረ። እሱ ግን አሁንም መኪናውን እያሽከረከረ ነው። ይኸው የአንቺ ጣፋንታ እንደሚሰራና እንደማይሰራ ላረጋግጥ ነው የሚሄደው እያለን ነው። ኧረ እባክህ ተው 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 ቦራ ሰው ሚልን ስማ እያለችው ነው። አጠገቡ የተቀመጠው አሊ ደግሞ አንተ እንዴት ነው ግን እንደዚህ የተፋቀራችሁት ባጭር ጊዜ እያለው ነበር። አንተ ዝም በል እየሰማችህ እኮ ነው እያለ መልሶ ይቆጠዋል። አዳ በስልክ እየሰማቻቸው ነው፣ ትስቃለች። አሁንም ቢሆን እሱን ለማስቆም የምታደርገው ጥረት አልሳካልሽ ብሏታል። ቦራ መኪናውን እያበረረ ወደ ሌባው ጉዞውን እንደቀጠለ ነው። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።